የእስማኤልና የሀዋ ፈርኒቸር ናቸው። አላቅላችሁ። እንዴት ናችሁ? ማን ናችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር እንዲሁም የሀዊና የስሚ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ እሁድ ነው እና ነው ማለት ነው። እስኪ ይኸውልን ከሚሴ ላይ እንዲህ አይነት መዝናኛ አለ። ወደዛ አሳያቸው ሳዲ። እናንተም ኑ ቶሎ እንጋብዛችኋለን። የቤተሰብ ነው ይሄ እንግዲህ የምታዩት መዝናኛ የወንድማችን ነው። ማሻአላህ በፈለጋችሁ በመታችሁ መዝናናት ትችላላችሁ። በጣም ነው ደስ የሚለው። አሁን ዛሬ እሁድ ነው። ትንሽ ቆየት ብለን ደግሞ ሙሽራዎች ይመጣሉ። ማሻአላህ በጣም ነው የሚሞላውና ደስ ይላል። በጣም ደስ ብሎና እላችኋለሁኝ ሀባይብ። እንደዚህ እንግዲህ ዛሬ እስኪ ምን እንደተሰማቸው እንጠይቃቸዋለን። ይኸው YouTuber መዲም አለች፣ አንሼም አለች እና ደስ ብሎን እንግዲህ እዚህ ቁጭ ብለናል። ድባቡ ምናምን ደስ ይላል ክረምት ስለሆነ እኛ ጋር። አላህ ሀገራችንን ሰላም ያድርግልን። ሀገራችን በጣም እድገት ላይ ነው ያለችው። ማለት ሀዲጋዎች በየቦታው ነው አሁን ላይ እየተሰሩ ያሉት። ደስ ይላሉ። ልክ እንደ ውጭ ሀገሩ ነው አሁን ላይ ማለት ነው። ማሻአላህ። እና እንደዚህ ልጆቻችሁን ይዛችሁ ምግባችሁን ይዛችሁ፣ እኛ አሁን ምሳችንን ይዘን መጣን። እዚሁ በቃ በልተን እየተዝናናን ነው ቡናችንን ምናምን እና ልክ እንደ ውጭ ሀገሩ ማለት ነው። ደስ ይላል። እንደዚህ አይነት ባህል እዚህ ብዙም አልነበረም እኔ ሳቅ። አሁን ላይ ግን ተሻሽሏል ማሻአላህ። እና ንጹህ አየር እንደዚህ በክረምት ደግሞ ደስ ይላል። ያው ጽዱ ምኑ አረንጓዴ ነው ሁሉ ነገር። እስኪ መዲ ዛሬ እንዴት ነው? ፈታ እያልሽ ነው እንግዲህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። አዎ ዛሬ እንግዲህ በጣም ደስ ብሎናል። ሀዊ surprise አድርጋናለች። እንግዲህ የምሳ ግብዣም ነበርና በጣም በጣም ደስ የሚል ነበር። እንደዚህ ጊዜ እያሳለፍን ነው ማለት ነው። በጣም ደስ የሚል ነው። ዛሬ እሁድን ለምን ዘና አንልም ብለን የአእምሮ እድሳትም ይሆናል በዛው እና በጣም የሚያምር መናፈሻ ነው። በጣም በጣም የሚያምር መናፈሻ ነው። እንግዲህ ኬሚሴ ላይ እንግዲህ በጣም በጣም የሚያምር የተለያዩ መናፈሻዎች ያው እንትን እያሉ ነው፣ እየተከፈቱ ነው እላችኋለሁኝ። አዎ ሚሮም እንግዲህ አዎ ማማ አዎ እንግዲህ ይሄን ይመስላል የኔ ሀሳብ። በጣም ደስ ብሎኛል። ሁሌም ስራ ስራ እንበል እያልን ነው።
እስኪ ስለ ሚራል ጸጉር ደግሞ ማሪፋ እያለ እንኪ ሰላም በያቸው እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ። ዛሬ እንግዲህ በጫጫታም በሳቅም በሁሉም መሀል ይኸው እንግዳለን። እስቲ ወደ እሷ ደግሞ ሰላም በይ።
ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? ውድና የተከበራችሁ የእስማኤልና የሀዊ ፈርኒቸር ቤተሰቦች እንዴት ናችሁ? ያው ሰላም ለማለት ያክል ነው። ዘና በሉ።
እስኪ ውዶቼ። እሺ ውዶች እንግዲህ ተቋርጧል ማለት ነው። ኪካ ማይኩን ከነካችሁ በኋላ ማይኩ ድምጽ እንደማያስተላልፍ አላወቅንም ነበረ። የማሪፋዬ ልጅ ነች፣ አላህ ያሳድግላት። ማሻአላህ ተባረከላ፣ የምንወዳት እህታችን ማለት ነው። ዛሬ እንግዲህ ውሏችን በጣም ደስ ይል ነበረ። በጣም ከምወዳቸው እህቶቼ ጋር ደስ የሚል ጊዜ ያሳልፈናል። በዛ ላይ ደግሞ የሚዜም ሰርግ ነበረና እኔ ሚዜ ነበረችና የእሷም ሰርግ ነው። እሱንም ወደኋላ ማሳያችሁ ነው የሚሆነው። እስከ መጨረሻው ድረስ ተከታተሉት። በጣም ደስ የሚል ቀን እያሳለፍኩ ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ሀገራችንን አላህ ሰላም ያድርግልን፣ ሰላሙን ያንጣልን። አላህ የተጨነቁትንም ሰዎች ይፈርጃቸው ሀባይብ። እና ደስ የሚል መናፈሻ ነው። እንደዚህ አንዳንዴ በሳምንት አንዴ ከቤተሰብ ጋር ወጣ እያላችሁ ብትዝናኑ በጣም አሪፍ ነገር ነው። እኛም እንደዛ አስበናል። ያው ሚራል እስማኤልም እንግዲህ ለመጀመሪያ ጊዜ ከአክስቶቿ እና ከጓደኞቼ ጋር እንደዚህ ተቀላቅላ እንግዲህ ስትጫወት ውላለች። ማይኩ እንዲህ ስትነካካው ስለነበረ ድምፁ ተቋርጦብናል ማለት ነው። እህቶቼን surprise አድርጊያቸዋለሁ። በዛ ደግሞ ሁሉም በጣም ደስተኛ ናቸው። በነገራችን ላይ እዚህ ጋር የተሰበሰቡት ብቻ አይደሉም፣ ግማሹ ልጁን ፍለጋ ሂዷል። ትልቅ መናፈሻ ስለሆነ ልጆቹ ተበታትነዋል እና ልጆቻቸውን ሊሰበስቡ ሂደዋል ማለት ነው። በአጋጣሚ እኛ እዚህ ቁጭ ያልነው የተወሰንነን እንጂ አሉና አንሺም አሉ፣ ሁሉም ሲስተሮች አሉ ማለት ነው። አልሐምዱሊላ። እንደዚህ እንግዲህ ሰው ያለ ሰው ግንጥል ጆሮ ጌጥ ነው ነው የሚባለው።
እና ደስ የሚል ጊዜ ከቤተሰብ ጋር እንደዚህ እያሳለፍኩ ስለሆነ ደስ ብሎኛል። በፊት እኔ ከአረቦቹን ተከትዬ ሄድ ነበር ሀዲጋ ላይ እንደዚህ ሲሄዱ ከእህቶቻቸው ጋር ከዘመድ ከጓደኛ ጋር ምናምን ሲሄዱ ቀና ነበረ። ምን አለ ይሄ ባህል ሀገራችን ቢኖር፣ አብረው ምግብ ሰርተው ኬክ ሰርተው ቡና ምናምን አፍልተው ወጣ ብለው ተዝናንተው ሲመለሱ እኛ ልጆችን እናጫውት ነበርና ምን አለ ይሄ ነገር ቢኖር ብዬ ነበረ። አልሐምዱሊላህ አሁንም ሀገራችን ላይ ያንን ህይወት እየኖርነው ነው። እናንተ መታችሁ የምትኖሩት ያድርጋችሁ። እስኪ ሰርጉን ልጋብዛችሁ። ሰርጉ ደግሞ እንግዲህ እንደዚህ ከአስሩ በኋላ ሙልት ነው የሚለው ቦታው፣ በጣም ነው ደስ የሚለው። እና ኢንሻአላህ ሰርጉን ደግሞ አንዳንድ ማሳያችሁ ነው የሚሆነው። በጣም ወዳት ጓደኛዬ ነች እላችኋለሁ። እናንተንም ለዚህ ቀን ያብቃችሁ ሀባይብ። ሰላም አለይኩም ወራህመቱላሂ ወበረካቱ።